ሰላም ጤና ይስጥልኝ ክቡራትና ክቡራን የኤምቲቪ ሚዲያ ተከታታዮቻችን፣ ለዕለቱ ከያዝናቸው አጫጭር እንዲሁም ወቅታዊ መረጃዎች ጋር አብሬያችሁ ቆይታ የማደርገው እኔ መክሊት ካሳሁን ነኝ። ተከታተሉ። በቅድሚያም አርዕስተ ዜና። በአፋር ክልል የሚገኙት መጋሌና አብዓላ የተባሉ አካባቢዎችን በአሸባሪዎች ገብተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጅግጅጋ ገቡ። የዓለም ጤና ድርጅት በዶክተር ቴድሮስ አድሃኖም ላይ የቀረበውን የምርመራ ጥያቄ አሁን ሊመለከት እንደማይችል አስታወቀ። የታህሳስ ወር አገራዊ የዋጋ ግሽበት 35.1% ጭማሪ፣ የምግብ ዋጋ ግሽበት 41.6% መድረሱ ተገለጸ። ሰብአዊ አቅርቦትን አራግፈው እየተመለሱ የነበሩ ተሽከርካሪዎች ወደ መቀሌ እንዲመለሱ ተገደዱ። ከውጪ የቡርኪና ፋሶ ወታደራዊ ኃይል ስልጣን መቆጣጠሩንና ፕሬዝዳንት ሮክ ካቦሬን ከስልጣን ማስወገዱን አስታወቀ። የአሜሪካ ወታደሮች በዩክሬን ለማሰማራት በተጠንቀቅ ላይ ናቸው ተባለ። በአፋር ክልል ክተት አዋጅ ታውጇል። ሁሉም ኢትዮጵያዊ በሚችለው ነገር ሁሉ ከአፋር ሕዝብ ጎን መቆም አለበት። ወያኔ ዳግም በአፋር ላይ የከፈተውን ወረራ በጋራ ለመመከት መረባረብ አለብን ተብሏል። ይህም የተባለው በአፋር ክልል የሚገኙት መጋሌና አብዓላ የተባሉ አካባቢዎችን በቁጥጥር ስር መዋላቸውን የክልሉ መንግስት ካስታወቀ በኋላ ነው። የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ጋአስ አህመድ የአባላ ከተማ ህወሓት በሚመራቸው ታጣቂዎች ቁጥጥር ስር መግባቱን መረጃ እንደደረሳቸው ለዶይቼ ቬለ ተናግረዋል። አሁንም በአካባቢው ከባድ ውጊያ እየተካሄደ መሆኑ ታውቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ጅግጅጋ ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከልዑካቸው ጋር ጅግጅጋ ገራድ ዊልዋል አየር ማረፊያ ሲደርሱ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ፣ የክልሉ ከፍተኛ አመራሮችና በሀገር ሽማግሌዎች ደማቅ አቀባበል እንዳደረጉላቸው የክልሉ መንግስት ኮሚኒኬሽን አስታውቋል። የዓለም ጤና ድርጅት በዶክተር ቴድሮስ አድሃኖም ላይ የቀረበውን ምርመራ ጥያቄ አሁን ሊመለከት እንደማይችል አስታወቀ። ኢትዮጵያ ድርጅቱ ውሳኔውን ማዘግየቱን ተቃውማለች። የዓለም ጤና ድርጅት በዶክተር ቴድሮስ አድሃኖም ላይ የቀረበውን የምርመራ ጥያቄ አሁን ሊመለከት እንደማይችል አስታውቋል። የድርጅቱ መርማሪ ቦርድ በዶክተር ቴድሮስ ላይ ምርመራ እንዲያደርግ ደብዳቤ የደረሰው ሲሆን መርማሪ ቦርዱም በጉዳዩ ዙሪያ ምላሽ ሰጥቷል። በምላሹም የድርጅቱ ስራ አስፈጻሚ ቦርድ ሊቀመንበር ፓትሪክ አሞስ የድርጅቱ ስራ አስፈጻሚ ቦርድ ከኢትዮጵያ የቀረበለትን የምርመራ ጥያቄ ሊያዘገየው ይችላል ማለታቸውን ሮይተርስ ዘግቧል። ሊቀመንበሩ ይህንን ያሉት የዶክተር ቴድሮስ ድርጅቱን ለሁለተኛ ጊዜ በዳይሬክተርነት ለመምራት እጩ ሆነው መቅረባቸውን በማስመልከት በተካሄደ የውይይት መድረክ ላይ መሆኑንም ገልጿል። ይህ እጅግ ውስብስብና ፖለቲካዊ መልክ ያለውና ከኮሚቴው የአሰራር ሂደት ውጭ የሆነም ጉዳይ ነው ብለዋል ሊቀመንበሩ በንግግራቸው። ይህንን የቦርዱን ውሳኔ የቦርዱ 34 አባላት ሙሉ በሙሉ መቀበላቸውም ነው የተገለጸው። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ድርጅቱ የቀረበለትን የምርመራ ጥያቄ ማዘግየቱን በሚመለከት ለሮይተርስ በሰጡት ምላሽ የዓለም ጤና ድርጅት ገለልተኛ አይደለም ብለዋል። ዶክተር ለገሰ አክለውም የኢትዮጵያ መንግስት አሁንም በዶክተር ቴድሮስ አድሃኖም ወገንተኝነት ጉዳይ የቀረበለት ምርመራ እንዲያደርግ በድጋሚ አሳስበዋል። የታህሳስ ወር አገራዊ የዋጋ ግሽበት 35.1% ጭማሪ፣ የምግብ ዋጋ ግሽበት 41.6% መድረሱ ተገለጸ። ማዕከላዊ ስታቲስቲክስ ኤጀንሲ ባወጣው ወርሃዊ ሪፖርት ላይ እንደተገለጸው የታህሳስ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ጥቅምት ወር 2014 ጋር ሲነጻጸር በ1.4 ከመቶኛና የምግብ ኢንዴክሱ ክፍሎች በ0.5 ነጥብ ከመቶኛ መጠነኛ ጭማሪ አሳይተዋል። በተመሳሳይ ወቅት የምግብ ነክ ያልሆኑ የዋጋ ግሽበት በ2.8 ከመቶኛ ጭማሪ አሳይቷል። የታህሳስ ወር 2014 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ታህሳስ ወር 2013 ዓ.ም ጋር ሲነጻጸር በ35.1% ከፍ ብሏል። የምግብ ዋጋ ግሽበት ከታህሳስ ወር 2014 ዓ.ም ካለፈው ዓመት ታህሳስ ወር 2013 ዓ.ም ጋር ሲነጻጸር በ41.6% ጭማሪ አሳይቷል። በያዝነው ወር በእህሎች ዋጋ በአብዛኛው ቅናሽ የታየ ሲሆን የአትክልት ዋጋ ላይ ጭማሪ ታይቷል። ሩዝ፣ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ባቄላ፣ አተር፣ ሽምብራና ምስር የዋጋ ቅናሽ አሳይተዋል። ይሁን እንጂ ስጋ፣ ወተት፣ አይብ፣ እንቁላል፣ ቅመማ ቅመም ጭማሪ አሳይተዋል። የምግብ ዘይትና ቅቤም በመጠኑ ዋጋ ጨምሯል። ቡናና ለስላሳ መጠጦች የዋጋ ጭማሪ አሳይተዋል። በሌላ በኩል ምግብ ነክ ያልሆኑ የዋጋ ግሽበት የታህሳስ ወር 2014 ዓ.ም ካለፈው ዓመት ታህሳስ ወር 2013 ዓ.ም ጋር ሲነጻጸርም የ26.6% ጭማሪ አሳይቷል። ሰብአዊ አቅርቦትን አራግፈው እየተመለሱ የነበሩ ተሽከርካሪዎች ወደ መቀሌ እንዲመለሱ ተገደዱ።
የአሸባሪው ትህነግ በአፋር ክልል በአዲስ መልክ ጥቃት እየፈጸመ በመሆኑ ሰብአዊ አቅርቦትን ትግራይ ክልል አድርሰው ሲመለሱ የነበሩ የዓለም የምግብ ፕሮግራም ተሽከርካሪዎች እንዳይወጡ ታግደዋል። ሽብርተኛ ቡድን ተሽከርካሪዎቹን ከግማሽ መንገድ በኋላ ወደ መቀሌ እንዲመለሱ ማስገደዱን በተባበሩት መንግስታት የኢትዮጵያ ቋሚ ተጠሪ ጽሕፈት ቤት አስታውቋል። ቡድኑ በአፋር እንደ አዲስ በጀመረው ወረራና ጭፍጨፋ በ10 ሺዎች የሚቆጠሩ ንጹሐን ዜጎች መፈናቀላቸውንም የጽሕፈት ቤት መረጃ አመላክቷል። የአሸባሪው መሪዎች ህዝቡን በማስራብ ለፖለቲካ አጀንዳቸው በግልጽ ሲጠቀሙበት እየተስተዋለ መሆኑም መረጃው ጠቁሟል። የሽብር ቡድኑ ከዚህ ቀደምም ሰብአዊ አቅርቦትን ጭነው ወደ ትግራይ የገቡ 1010 ከባድ የጭነት ተሽከርካሪዎች እርዳታውን አራግፈው እንዳይመለሱ በማድረግ ለታጣቂዎቹና ከአማራና አፋር ለዘረፋቸው ንብረቶች ማመላለሻነት ሲጠቀም ከርሟል። ከዚህ ሂደት ግን የተሽከርካሪዎቹ ባለቤት የሆነው የዓለም ምግብ ፕሮግራምም ይሁን ሰብአዊነት ያሳስበናል በሚል ኢትዮጵያ ላይ የዘመቱ መንግስታትና የዓለም አቀፍ ተቋማት ድምጻቸውን አጥፍተዋል። የኦሮሚያ ብሔራዊ ክልላዊ መንግስት ሳያውቁ አሸባሪውን የሸኔ ቡድን ለተቀላቀሉ የኦሮሞ ወጣቶች እጅ እንዲሰጡ ጥሪ አቀረበ። የክልሉ መንግስት በወጣው መግለጫ አሸባሪ ቡድኑ ሊያሳካ የሚፈልገው የፖለቲካ ዓላማ ኖሮት የማያውቅና ህዝባዊ መሰረት የሌለውም መሆኑን አስታውቋል። የሽብር ቡድኑ የኦሮሞ ህዝብ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ላይ ይህ ነው የሚባል አስተዋጽኦ ያላበረከተ ድርጅት መሆኑን ነው ያመላከተው። መግለጫው ቡድኑ የኦሮሞን ህዝብ ማንነትና ክብር አዋርዷልም ነው ያለው። ሰፊው የኦሮሞ ህዝብ በጸረ ጭቆና ትግሉ ትልቅ መስዋዕትነት ከፍሎ ወደሚገባው ክብር ሲወጣ አሸባሪው የሸኔ ቡድን ግን ተቃውሟል ያለው መግለጫው፣ ይባስ ብሎም ይህ አሸባሪ ቡድን የኦሮሞን ህዝብ እየገደለና እያዋረደ እንደሚገኝ አስታውቋል። የክልሉ መንግስት ዘመኑን የሚዋጅ በመረዳት ላይ የተመሰረተ የፖለቲካ ባህል እውን በማድረግ ሰላም የመረጡትን አሸባሪ ኃይሎች ለመመለስ ጥረት አድርጓል ብሏል። አሸባሪ ቡድኑ ለሀገር ሲባል የተደረገውን ልመናና ተማጽኖ ከመቀበል ይልቅ በኦሮሞ ሕዝብ ላይ ክህደትና ውርደት መፈጸሙን ያነሳው የሸኔ ዓላማ ኦሮሞ ማዋረድ እንደሆነ በርካታ ወጣቶች ተረድተው በተለያየ መንገድ እጃቸውን ለመንግስት እየሰጡ ከጥፋት ተመልሰዋል ብሏል መግለጫው። የተቀሩትም የሸኔ አመራሮች ከአሸባሪው የህወሓት ቡድን ጋር መሰለፋቸውን ሲያዩና የአባ ገዳዎች የሰላም ጥሪ ሲያቀርቡ በስራቸው በመጸጸት እጃቸውን ለመንግስት እየሰጡ መሆኑም ተመላክቷል። ተመልካቾቻችን፣ ከውጪ ወደ ያዝናቸው ዜናዎቻችን አልፈናል። የቡርኪና ፋሶ ወታደራዊ ኃይል ስልጣን መቆጣጠሩንና ፕሬዝዳንት ሮክ ካቦሬን ከስልጣን ማስወገዱን አስታወቀ። ጦሩ ይህንን ያስታወቀው የጦሩ መኮንን በመንግስት የቴሌቪዥን ጣቢያ በሰጡት መግለጫ ሲሆን፣ ወታደራዊው ኃይሉ ስልጣንን የተቆጣጠረው በሀገሪቷ ያለው የጸጥታ ችግር እየከፋ በመምጣቱ እንደሆነ ተገልጿል። ፕሬዝዳንት ካቦሬ የእስላማዊ ታጣቂዎችን አመፅ ለማስቆም ባለመቻላቸው ተቃውሞ ገጥሟቸው ነበር። አሁን ላይ ፕሬዝዳንቱ የት እንዳሉ ግልጽ አይደለም። ይሁን እንጂ የጦር መኮንኑ በቁጥጥር ስር የዋሉ ሁሉንም ሰዎች ደህንነቱ በተጠበቀ ቦታ እንደሚገኙ ተናግሯል። የአሜሪካ ወታደሮች በዩክሬን ለመሰማራት በተጠንቀቅ ላይ ናቸው ተባለ። ወደ 8500 የሚሆኑ ለውጊያ ዝግጁ የሆኑ የአሜሪካ ወታደሮች ውጥረት እየጨመረባት ባለው ዩክሬን በአጭር ጊዜ ለማሰማራት በተጠንቀቅ ላይ መሆናቸውን ፔንታጎን አስታወቀ። ሩሲያ ምንም እንኳን 100,000 ያህል ወታደሮችን ወደ ድንበሩ አቅራቢያ ብታስጠጋም በዩክሬን ላይ ወታደራዊ ጥቃት ልትወስድ አቅዳለች መባሏን አትቀበለውም። ሩሲያ እየተዘጋጀችበት ነው ባሉት ወረራም ላይ ፕሬዚዳንት ባይደን ከምዕራቡ ዓለም ኃይሎች ጋር ስትራቴጂን ለመንደፍ በያዝነው ሳምንት ሰኞ በቪዲዮ ውይይት አድርገዋል። ፔንታጎን ወታደሮቹ በተጠንቀቅ ላይ መሆናቸውን ቢያስታውቅም የማሰማራቱን ጉዳይ እስካሁን ምንም አይነት ውሳኔ አልተላለፈም። ክቡራትና ክቡራን ተመልካቾቻችን፣ ለዛሬ ያዝናቸው አጫጭር እንዲሁም ወቅታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። የኤምቲቪ ሚዲያ ቤተሰብ እንዲሁም አባል ለመሆን like እንዲሁም subscribe ማድረጉን አይርሱ። ከቀሪ የቻናላችን ፕሮግራሞች ጋር መልካም ቆይታ።